ሰላም ጤና ይስጥልኝ፣ እንደምን አላችሁ የጠበሳ ዩቲዩብ ቻናል ቤተሰቦች? ዛሬ በአይነቱ ልዩ የሆነ አንድ ወሳኝ የሆነች ቪዲዮ ይዤላችሁ መጥቻለሁ። የዛሬ ቪዲዮ የሚያነሳው አንድን ሴት በወሲባዊ ግንኙነት ጊዜ የምትናፍቀውና ሁልጊዜም የምትመኘው አይነት ወሲብ እንዴት አድርጋችሁ እንደምትፈጽሙ ነው የምነግራችሁ። ምናልባት ለቻናሌ አዲስ የሆናችሁ ሰዎች ይህንን ቪዲዮ ከመጀመሩ በፊት like በምታደርጉ ጊዜ አጋርነታችሁን እንድታረጋግጡልኝ እየጠየኩ ቀጥታ ወደ ጉዳዩ ስገባ ሴቶችን በወሲባዊ ጊዜ በጣም ጥልቅ የሆነ ደስታ ውስጥ መክተት ለቀጣይ ግንኙነታቸው እጅግ በጣም ወሳኝ እንደሆነ ይታወቃል። ምክንያቱም በወሲባዊ ግንኙነት ጊዜ ሴት ልጅን የማትረካና የማትደሰት ከሆነ ነገ ላይ ከእናንተ ጋር የሚደረገውን ወሲባዊ ግንኙነት የማትፈልግና በሴቷም ዘንድ ምንም ግምት የማይሰጠው እንዳይሆን ስለሚያሰጋ ይህንን ቪዲዮ አዘጋጅቼላችኋለሁ። ሴት ልጅን ወሲባዊ ግንኙነት ላይ ከመግባታችሁ በፊት ማድረግ ያለባችሁ በጣም ብዙ ነገሮች አሉ። ምክንያቱም ሴቶች በወሲባዊ ግንኙነት ሳይሆን ከዛ በፊት ባለውና ከዛ በኋላ በሚደረገው ነገሮች ብዙ ደስታን ያገኛሉ። ለምሳሌ ከወሲባዊ ግንኙነት በፊት መደረግ ያለባቸው ሁሉም ሴቶች የሚናፍቁትና የማይናገሩት የሚወዱት የመጀመሪያው ነገር የሴቷን ወሲባዊ spot ኦች ለይቶ ማወቅ ነው እና መነካካት ነው። ይህንን ነገር በተለያዩ ቪዲዮ በተደጋጋሚ ሰምታችሁት ሊሆን ይችላል። ሴቷን በወሲባዊ ስሜቷን የሚቀሰቅሱ የተወሰኑ ቦታዎች አሉ። ለምሳሌ ማንጅራቷ አካባቢ ያለው area፣ ዳሌዋ በውስጠኛው በኩል specially ብትነኩት መቀመጫዋ፣ ጆሮዋ፣ አንገቷ እንደዚህ አይነት area ዎችን ተጠቅማችሁ ወሲባዊ ፍላጎቷን መጨመር ትችላላችሁ። ስለዚህ ሴቶች እነዚህን ቴክኒኮች አውቀህ ወሲባዊ ስሜቷን የሚቀሰቅሱ የሰውነቶቿን ክፍሎች በደንብ አድርገህ በምትነካካው ሰዓት ከዚህ በፊት አይተው የማታውቀው አይነት ነገር ደስታው ስለሚያስገባቸው የወንዱ ጋር የተደረገው ወሲብ የሚናፈቅና ሁሌም የማይረሳ ወሲባዊ ግንኙነት እንደሆነ ይቀጥላል ማለት ነው። ስለዚህ እነዚህን ቦታዎች actively ለማድረግ ለምሳሌ የሴቷ ማንጅራት እንዴት አድርገህ ነው መነካካት የምችለው ካላችሁ፣ ሴቷን በከንፈር ለከንፈር መሳሳም ጊዜ እላያችሁ ላይ አርጋችሁ ስለሆነ የምትስሟት እጃችሁን በጀርባ በኩል በማዞር ከጸጉሯ በታች በኩልና ከጆሮ አካባቢ ያለውን area ቀስ እያላችሁ በመነካካት ትችላላችሁ። በዚህ ጊዜ ሴቷ በቀላሉ ወሲባዊ ስሜቱ የሚቀሰቀስ ተግባር ስለሆነ ሌላውም ጊዜ እነዚህን ነገሮች በመጠቀም የተሻለ ወሲብ እንዲያደርጉ ያምናሉ። እና ሌላኛው መረሳት የሌለበት ጉዳይ ወንዶች flexible መሆን አለባቸው። ሴቶች ወሲባዊ ግንኙነት ላይ ወንዱን እንደፈለጉ ማንቀሳቀስና ማዘዋወር ይፈልጋሉ። ብዙ ወንዶች ግን ሴቶችን ከስር ካደረጉ የማይነሱና ሙሉ ክብደታቸውንም ሴቷ ላይ የሚጭኑ እንደሆነ ይታወቃል። ነገር ግን ሴቷን በወሲባዊ ግንኙነት ጊዜ ሁሌም እንድትናፍቀውና የምትመኘው አይነት ወሲብ ማድረግ ቶሎ ቶሎ ሳይሆን በተለያዩ interval ኦች ወሲባዊ position ኦችን በመቀያየር አለባቸው። ለምሳሌ ሴቷን ከላይ ሆነ እየሳምካት ከሆነ ከትንሽ ደቂቃ በኋላ ምቾት ላይሰማት ስለሚችል በተቻለ መጠን እሷን ወደኋላ እያደረግ እየተንቀሳቀስክ ጎን ለጎን ሆናችሁ እንደዚህ አይነት ነገሮችን በምታዘወትሩ ጊዜ ሴቷ በጣም የምትናፍቀው አይነት ወሲብ ልታደርግ ትችላለች። ምክንያቱም ያንተን load በሴቷ ላይ የሰውነት ክብደትህን በሚያርፍ ሰዓት ምቾት እጅግ ስለሚነሳት ከወሲባዊ ግንኙነት ይልቅ ያንተን ክብደት ላይ ስለሚሆን concentration ኗ አንተ የምታደርገው ወሲብ አስደሳች ላይሆን ይችላል። እና አቅጣጫ position ኦችን እየቀያየር ከእሷ ጋር ወሲብ በምታደርግ ጊዜ ግን እሷን በሌላው ጊዜ በግንኙነት ጊዜ ከላይ ሆና በሚሆን at least ራሷ position ኦችን የመቀየር ፍላጎት ስለምታሳይ የተሻለ ወሲብ እንድታደርጉ ሴቷም የሚመኙት አይነት ወንዱ ስለሚሆኑ ስለሚያበቃ በተወሰነ interval ወሲባዊ position ኦችን እየቀያየርክ ለማስደሰት መጣር አለብህ። ሌላኛው ወሲባዊ ቀስቃሽ የሆነ ስሜት ሊኖር ይገባል። አንተ ራሱ ወደ ወሲባዊ እንቅስቃሴ ከዚህ ከመግባት በፊት የሴቷን ስሜት እጅግ በጣም የሚጨምሩ ተግባራትን በመፈጸም አለብህ። ለምሳሌ በጣም በከፍተኛ level የሴቷን ስሜት የሚቀሰቀሱ እግሮቿ፣ ጉልበቶቿ አካባቢና ወደ ታች ዝቅ ብሎ መሳም ነው። ይህ ነገር በሀገራችን አልተለመደም። ነገር ግን ሴቷ እንደዚህ አይነት ቦታ ላይ በምትስማት ሰዓት ለሴቷ ያለህን አክብሮት በደንብ አድርጎ ስለምትረዳ በዚህን ጊዜ ወሲባዊ ፍላጎት ያለምንም መከልከል ለአንተ በደንብ አድርጋ አሳልፋ ትሰጣለች። ስለዚህ ወሲባዊ ግንኙነቶች በምታረግ ጊዜ ከዛ በፊት ባለው ሰዓት ላይ ሴቷን በከፍተኛ level የወሲብ ፍላጎቷን መጨመር አለብህ። ከዚህ በተጨማሪ ደግሞ ሰውነቷን በደባበስና መነካካት የምታደርገው ወሲብ ላይ ከፍተኛ የሆነ ሚና ስለሚጫወት አንተ ማድረግ ያለብህ እግሮቿን መሳም፣ አንገቷ አካባቢ እየሳምክ አንተ ወሲባዊ ፍላጎቷን አንተ ወሲብ የማድረግ ፍላጎትን በሚጨምር ሰዓት ሴቷ ግን ከወሲብ በፊት ባለው ጊዜ እጅግ በጣም ማርካት ስላለብህ ወሲባዊ ግንኙነት ላይ ስትገባ ለረዥም ጊዜ ወሲብ የሆኑ ነገሮች ላይ መሳል አለብህ። Erotic የሚባል በጣም ወሲብ የሆነ አነካክ አለ። አንተ የሴቷን ሰውነት በጣም በቀስታ ደስ በሚል አነካክ መንካት ነው ያለብህ። ሙሉ በሙሉ የሰውነት ክብደት ሴቷ ላይ ማረፍ የለበትም። ቢቻል ሴቷን ከወገብ በላይ ልብሷን አውልቃ ከሆነ በላይ አንተም ከወገብ በላይ አውልቀህ ሰውነታችሁ እየተነካካ በሚደባበስ ሰዓት ቢቻል ደግሞ ሴቷ ፓንት ብቻ አድርጋ አንተም እንደሷ ፓንት አድርገህ ሰውነታችሁ እየተነካካና እየተጋጋለ ይመጣል ማለት ነው። ሴቷ ወሲባዊ ፍላጎቷ ስለሚጨምር በህይወቷ የማትመኘውና መቼም ልትረሳው የማትችል የወሲብ እንድታደርግ በቀላሉ ልትረዳት ትችላለህ ማለት ነው። ሌላኛው የሴቷን mood በደንብ አድርገህ መረዳት አለብህ። ለምሳሌ በሁለታችሁ ልታደርጉት የምትፈልጉትን መረዳት አለ። አንተ ከላይ ሆነ ወሲብ በምታረግ ጊዜ ሰውነት ክብደት፣ ትንፋሽ ሊያጠራት ይችላል። ስለዚህ ፊቷ ላይ የሚነበበውን ሳይሆን መረዳት አለብህ። አንተ ፊቷ ጋር የሚታየውን sign ተረድተህ ትንፋሽ የሚያጥራት ከሆነ ቶሎ ተነስተህ ሌላ position ኦችን መቀየር አለብህ ማለት ነው። ለዛሬ ያስኩት ቪዲዮ ይህንን ይመስል ነበር። በድጋሚ እስክንገናኝ ሰላም ሁኑልኝ።